ጠቅላዩ የወደቡን ጉዳይ የሚመራ ኮማንድ ፖስት አቋቋሙ። ኮማንድ ፖስቱን የሚመሩት የመከላከያ ጀኔራሎችም ታውቀዋል። ኢትዮጵያና እስራኤል አንድ ናቸው፣ አንችላቸውም። ግብፃውያኑ ፕሬዚዳንታቸው በዝራ መሸነፋቸውን አመኑ። ግብፅ ኢትዮጵያና እስራኤልን የሚያስቆም ዓለም አቀፍ ሕግ የለም አለች። እስራኤልን እሽሩ ማለት በቃን፣ አረቦቹ አመረሩ። የአረብ ሊግ ለእስራኤል ጥቃቶች ቆራጥ እርምጃ ለመውሰድ ዝግጅት ጀመረ። የኢንሳ ከባድ ማስጠንቀቂያ ለቴሌግራም ተጠቃሚዎች። በመቶ ሺዎች የሚቆጠሩ የቴሌግራምና ዋትሳፕ አካውንቶች hack ተደርገዋል። የኤርትራ መንግስት ከኢትዮጵያ በኩል በኢትዮጵያ ሲሰለጥን በነበረ ቡድን ጥቃት ከተከፈተበት በኋላ ኢትዮጵያ ኮማንድ ፖስት ማቋቋሟ ተሰምቷል። ይህ ኮማንድ ፖስት ለምን ተቋቋመ? በእነማንስ ነው የሚመራው የሚለውን እናያለን። ግብፃውያኑ የህዳሴ ግድቡ ከተጠናቀቀ በኋላም የሚይዙት የሚጨብጡት አሳጥቷቸዋል። በአባይ ወንዝ ጉዳይ ድርድር እንደማያውቁና የህዳሴ ግድቡ መገደብ የለበትም በማለት ያልሞከሩት ያልፈነቀሉት ድንጋይ ያልነበረው ግብጾች በመጨረሻም ሽንፈታቸውን በአደባባይ መመስከር ጀምረዋል። ኢትዮጵያና እስራኤል አንድ ናቸው፣ ሁለቱን የሚያስቆም ዓለም አቀፍ ሕግ የለም። ይህ ደግሞ የሚዲያቸው አጀንዳ ሆኖ ብቅ ያለ የመሸነፊያቸው ማሳያ ነው። ከኢትዮጵያ ጋር ያመሳሰሏት እስራኤል ደግሞ አረቦቹ አንድ ሆነው ሊነሱባት መስሏል። የአረብ ሊግ ለእስራኤል ጥቃቶች ቆራጥ እርምጃ ለመውሰድ ስለመዘጋጀቱ ተሰምቷል። አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር የምናስደምጣችሁ ይሆናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። ጠቅላዩ የወደቡን ጉዳይ የሚመራ ኮማንድ ፖስት ማቋቋማቸው ተሰማ። በዋነኝነት በኢትዮጵያ ላይ ከየትኛውም አቅጣጫ በተለይ ደግሞ ከሰሜን በኩል ሊቃጣ ይችላል ተብሎ ለሚታሰብ ጥቃት አፋጣኝና አከርካሪ ሰባሪ የሆነ እርምጃ የመውሰድ ኃላፊነት እንደተሰጠው የደህንነትና ወታደራዊ መረጃዎችን አነፍንፎ በመዘገብ የሚታወቀው አፍሪካን ኢንቴሊጀንስ ያስነበበው ዘገባ አመልክቷል። የባህር በሩን ሽኩቻ ተከትሎ ኢትዮጵያና ኤርትራ ከፍተኛ ሰራዊትና የጦር መሳሪያ ወደ ድንበር አካባቢዎች እያስጠጉ መሆናቸው የሚታወቅ ሲሆን፣ ከኢትዮጵያ መንግስት ጎን መቆሙን በይፋ ያረጋገጠውና የኢሳያስን አስተዳደር በኃይል ለማስወገድ እየሰራ ያለው የቀይ ባህር አፋር ድርጅት ወታደራዊ እርምጃ አህዱ ብሎ በይፋ በጀመረበት ዕለት አፍሪካን ኢንቴሊጀንስ ከደህንነት ምንጮች አገኘሁት ብሎ ያወጣው ጥብቅ ዘገባ እንዳመለከተው ከሆነ ጠቅላይ ሚኒስትር አብይ አህመድ የሚፈጠረው አይታወቅም፣ ተዘጋጅቶ መጠበቅ ይሻላል በሚል የአስቸኳይ ጊዜ አዋጅ ወታደራዊ ኮማንድ ፖስት ማቋቋማቸው የታወቀ ሲሆን፣ የኮማንድ ፖስቱ መቋቋም ጦርነቱ አይቀሬ መሆኑን አመላካች ተደርጎ በብዙዎች ዘንድ ትልቅ መነጋገሪያ አጀንዳ ሆኗል። የአፍሪካን ኢንቴሊጀንስ ዘገባ ተከትሎ አንዳንዶች የኢትዮጵያ መንግስት ኤርትራ ላይ ድንገተኛ ዘመቻ ሊያካሄድ ነው የሚሉ አስተያየቶች እየሰነዘሩ ሲሆን፣ በአራት ኪሎ መንግስት ይደገፋሉ ተብሎ የሚታመኑት የአፋር ታጣቂዎች በአራት አቅጣጫ ወደ ኤርትራ ድንበር ዘልቀው ገብተው የጀመሩት ወታደራዊ ጥቃት የዚሁ ከባድ ጦርነት ዋዜማ ሳይሆን አይቀርም ሲሉ ጥርጣሬያቸውን እየገለጹ ናቸው። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ሰራዊትን ጨምሮ አንዳንድ የክልል ጸጥታ ኃላፊዎችን ይዞ የተቋቋመው ኮማንድ ፖስት የሀገሪቱን የጸጥታ ኃይል የማቀናጀትና መልሶ የማደራጀት ኃላፊነትም እንደተሰጠው የገለጸው የአፍሪካን ኢንቴሊጀንስ ዘገባ በጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ ኤታማዦር ሹም አብይ አህመድ የተመሰረተውና ተጠሪነቱም ለእርሳቸው የሆነው ይኸው ኮማንድ ፖስት በሀገሪቱ ለሚከሰቱ ማናቸውም የጸጥታ መደፍረሶች አፋጣኝ እልባት እንዲሰጥ ታስቦ እንደተቋቋመም ነው የተሰማው። ይሁን እንጂ እስከዚህ ሰዓት ድረስ ተቋቋመ ስለተባለው ኮማንድ ፖስት ከኢትዮጵያ መንግስት በኩል የተሰጠ ማስተባበያም ሆነ ማረጋገጫ የለም።
በቀጣይ ፕሬዚዳንት አልሲሲና ካቢኔያቸው በአባይ ጉዳይ ሁሉም ነገር አይናቸው ስር ተጠናቆ መዝገቡ የተዘጋ መሆኑን ማመን አቅቷቸው ዛሬም የክስ ዶሴ ይዘው የተመድንና የአሜሪካን በሮች ማንኳኳታቸውን ቢቀጥሉም ግብፃውያን ዜጎች ግን እውነታውን ከረፈደም ቢሆን ተረድተውታል። አሁን በፕሬዚዳንት አልሲሲና ካድሬዎቻቸው የሚደረገው መንፈራገጥ ጅብ ከሄደ ውሻ ጮኸ የሚለውን ተረት የሚያስታውስ መሆኑን የገባቸው ግብፃውያኑ መንግስታቸው ፎጣ ጥሎ በዝረራ እንደተሸነፈ ቦክሰኛ ሽንፈታቸውን አምነው ቀጣዩን መፍትሄ ለማበጀት ከኢትዮጵያ ጋር በቀጥታ ቁጭ ብለው መነጋገርን ችላ ብለው አሁንም አዳኝ ሙሴ ፍለጋ ከሩቅ መፈለጉን መቀጠላቸው ለሀገሪቱ ትልቅ ውርደት ነው በሚል በመንግስታቸው ላይ ተነስተዋል። ጉምቱዎቹ የሀገሪቱ ጋዜጠኛና ተንታኞችም የህዝቡን ስሜት በአደባባይ ያስተጋቡ ሲሆን ፕሬዚዳንታቸው በግድቡ ላይ ነጥብ መጣላቸውን አስመልክቶ በርከት ያሉ ሀሳቦችን በብስጭትና በተስፋ መቁረጥ ስሜት ሲሰነዝሩ የተሰማ ሲሆን አልሲሲና ካቢኔያቸው በመጨረሻም ከብዙ ድንፋታና የናፈነደዋለን ማስጠንቀቂያ በኋላ እውነታውን አምነው ሸብረክ ማለታቸውን የታዘቡት ግብፃውያን የሚዲያ ባለሙያዎች ኢትዮጵያና እስራኤል በግብፅ አቅም መቋቋም ከባድ መሆኑን እያመኑ ናቸው። የህዳሴ ግድብ ከተጠናቀቀ በኋላም የሚይዙት የሚጨብጡት አሳጥቷቸዋል። በአባይ ወንዝ ጉዳይ ድርድር እንደማያውቁና የህዳሴ ግድቡ መገደብ የለበትም በማለት ያልሞከሩት ያልፈነቀሉት ድንጋይ ያልነበረው ግብጾች በመጨረሻም ሽንፈታቸውን በአደባባይ መመስከር ጀምረዋል። ኢትዮጵያና እስራኤል አንድ ናቸው፣ ሁለቱን የሚያስቆም ዓለም አቀፍ ሕግ የለም። ይህ ደግሞ የሚዲያቸው አጀንዳ ሆኖ ብቅ ያለ የመሸነፋቸው ማሳያ ነው። ግብጽ ላለፉት 14 ዓመታት የክስ ዶሴዋን ይዛ ከአፍሪካ ህብረት እስከ ተመድ የጸጥታው ምክር ቤት፣ ከሳውዲ አረቢያ እስከ ነጩ ቤተ መንግስት ታመላልሰው የነበረው የግድቡ ግንባታ የውሃ ድርሻዬን ያሳጣል የሚል የፈጠራ ክስና ሙግትም ከንቱና ተራ ድካም ብቻ እንደነበረ ነው። የህዳሴው ግድብ ስኬት አፈር አብልቶታል የሚሉት ግብፃውያኑ ኢትዮጵያና እስራኤልን መድፈር አይቻልም፣ አዲስ አበባና ቴልአቪቭን መንካት በራስ ላይ ዕዳ ማምጣት መሆኑን አውቀናል ሲሉ ነው ያለምንም መቀባባት ነጭ ነጯን አብጠርጥረው የገለጹት። ይህ በእንዲህ እንዳለ የአረብ ሊግ ዋና ጸሐፊ ለእስራኤል ጥቃት ቆራጥ እርምጃ መውሰድ ያስፈልጋል አሉ። ግብፃውያኑ ከኢትዮጵያ ጋር ያመሳሰሏት እስራኤል በጎረቤቶቿና ድንበር ተሻግራ ጠላቶች ያሉበት ያለችውን ቦታ ሁሉ ማውደሟን ስትቀጥል፣ አረቦቹ ደግሞ አንድ ሆነው ሊነሱባት መስሏል። የአረብ ሊግ ለእስራኤል ጥቃቶች ቆራጥ እርምጃ ለመውሰድ ስለመዘጋጀቱ ተሰምቷል። የአረብ ሊግ ዋና ጸሐፊ አህመድ አቡልጌት በዶሃ በተካሄደው የአረብና የሙስሊም ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ቀጥተኛ እርምጃ እንዲወሰድ ጥሪ አቅርበዋል። ወንጀለኛውን የእስራኤል ወታደራዊ ማሽን ከዚህ አሳፋሪ ጦርነት ማስቆም ላይ ሁላችንም ትኩረት ማድረግ አለብን ብለዋል። እስራኤል በኳታር ለፈጸመችው የአየር ጥቃት ቆራጥ እርምጃ መውሰድ እንደሚያስፈልግና ከኳታር መንግስት ጋር የአረብ እስላማዊ ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥቷል ሲል ስፑትኒክ አስነብቧል። ይህ መግለጫ እስራኤል አሜሪካ ባቀረበችው የሰላም ሀሳብ ላይ ለመወያየት በዶሃ ተሰብስበው በነበሩ የሐማስ መሪዎች ላይ ዘመቻ እሳት ጉባኤ በሚል ጥቃት ከሰነዘረች በኋላ የመጣ ነው። እስራኤል ለጥቃቱ ኃላፊነት ብትወስድም የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው ያልታሰበ አደጋ ሲሉ ገልጸውታል። በመጨረሻም ኢንሳ ከሰሞኑ በተለይም በቴሌግራምና ዋትሳፕ መተግበሪያዎች የማጭበርበር እንቅስቃሴዎች በመስተዋላቸው ተጠቃሚዎች እንዲጠነቀቁ አሳሰበ። ከቅርብ ጊዜ ወዲህ በተለይም የቴሌግራምና የዋትሳፕ ተጠቃሚዎች ላይ ያነጣጠሩ የማጭበርበርና የአካውንት ነጠቃ እንቅስቃሴዎች እየጨመሩ በመምጣታቸው የመተግበሪያዎቹ ተጠቃሚዎች ጥንቃቄ እንዲያደርጉ የኢንፎርሜሽን መረብ ደህንነት አስተዳደር አሳሰበ። ከዚህ ቀደም ከነበረው በተለየ ሁኔታ ከሰሞኑ ግለሰቦች የቴሌግራምና ዋትሳፕ አካውንቶችን በመረጃ መንታፊዎች በከፍተኛ ደረጃ እየተነጠቀና ማጭበርበሮች እየተፈጸሙ መሆኑን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር አደጋ ዝግጅትና ምላሽ መስጫ ማዕከል ማረጋገጥ መቻሉ ተጠቁሟል። እነዚህ የአካውንት ነጣቂዎች የሚፈጽሙት ለጥቃት ኢላማ ላደረጉት አካል አጥፊ ተልዕኮ ያላቸውን ሊንኮችን በመላክና ሊንኩን እንዲከፍቱ የማድረግና ቴክኒኮችን በመጠቀም መሆኑን ገልጸዋል። ከእነዚህ ቴክኒኮች መካከልም በጣም ወሳኝ በሆነ ጉዳይ አስቸኳይ ብዙም ወይም በሌሎች የኦንላይን ፕላትፎርሞች ስብሰባ ስለሚኖር በተላከው ሊንክ አማካኝነት እንዲሳተፉ በመደወልና በማግባባት ሲሆን ሊንኩን ከፍተው በሚገቡበት ወቅት አካውንታቸውን ይነጥቃሉ ብለዋል። ከዚህ የአካውንት ነጠቃ በኋላ የተነጠቀውን የቴሌግራም ወይም የዋትሳፕ አካውንት በመጠቀም ወደ ግለሰብ ወዳጆች ለወሳኝ ጉዳይ ገንዘብ እንደሚያስፈልጋቸውና እንዲያስገቡላቸው በጽሁፍ መልእክት በመጠየቅ እያጭበረበሩ ይገኛሉ ብሏል መግለጫው። በመሆኑም የቴሌግራምና ዋትሳፕ ተጠቃሚዎች ከማያውቁት አካል የሚላኩ አጓጊ የሆኑና አስቸኳይነት ያላቸው ሊንኮች ሲደርሳቸው አካውንት ለመጥለፍ ሊሆን ስለሚችል ሊንኮችን ከመክፈት መቆጠብና ከፍተኛ ጥንቃቄ መደረግ እንደሚገባ አስጠንቅቋል። በተጨማሪም ከወዳጅ ዘመድ ወይም ከስራ ባልደረባ በእነዚህ አካውንቶች የብድርና የድጋፍ ጥያቄዎች ሲቀርቡ ምላሽ ከመስጠት በፊት ወደ ጠያቂው ስልክ በመደወል ሳያረጋግጡ ማንኛውም ገንዘብ እንዳይልኩ ሲል ባስተላለፈው የጥንቃቄ መልእክት አሳስቧል።